መሰረት በጉጉት እና በናፍቆት ሲጠበቅ የነበረው ሰዓት ደርሷል። የዕለቱ በልዩ ፕሮግራም ተጋባዥ እንግዳችን እህታችን ዛህራ ነች። ዛህራን እንኳን ደህና መጣችሁ በሏት። ይህን ፕሮግራም አዘጋጅ የማቀርብላችሁ ኢብራሂም ነኝ፣ ምናልባት ለማታውቁኝ ማለት ነው። ፕሮግራማችን የህይወት መንገድ ይሰኛል። የዚህ ፕሮግራም ዋነኛው ዓላማችን ከሌላ እምነት ወደ እስልምና የመጡ፣ መንገዱን ያገኙ፣ ህይወት የሆነላቸው ወይም ደግሞ ቀጥተኛውን መንገድ ያገኙትን እህትና ወንድሞች የሰለሙበትን ሁኔታ፣ ከሌዛ ወደዚህ የመጡበትን በህይወት መንገዳቸው ላይ እየተመላለስን ለአንድ ሰዓት ቆይታ እናደርጋለን። በዚህም ቆይታችን እንደምታተርፉበት ተስፋ አደርጋለሁ። በፕሮግራማችን መሀልም የተለያዩ በጣም ወሳኝ ወሳኝ የሆኑ ፕሮግራሞችም ተካተዋል። ወደ መጨረሻም ደግሞ ኢንሻላህ ማህበራዊ ጉዳያችንም ይኖራል ኢንሻላህ ከኛ እንደሚጠበቀው ማለት ነው። ከዛ በተረፈ ያው surprise ም ሊኖረን ይችላል። እንግዲህ አላህ ነው የሚያውቀው። በነገራችን ላይ ፕሮግራማችን ጀምሯል። በጣም አድርገን እናመሰግናለን እህታችን ዛህራ፣ የህይወት መንገድሽን እንድንመላለስበት ፈቅደሽልን በሰዓትሽ ስለተገኘሽ፣ ጥሪያችንን አክብረሽ ስለተገኘሽ በጣም አድርገን በእኔም በተመልካቾችም ስም ማመስገን እፈልጋለሁ። አላህ ያክብርልኝ። እንኳን ደህና መጣሽ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁኝ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰለላሁ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐበቲሂ አጅማዒን። እንኳን ደህና ቆይኝ።
በጣም አድርጌ አመሰግናለሁ። ለቀሩት 60 ደቂቃ ያክል በምናደርጋቸው ፕሮግራሞች፣ በምናደርጋቸው ቆይታዎች ትምህርት ታገኙበታላችሁ። ሌሎች እህትና ወንድሞቻችንን share እያደረጋችሁ፣ copy link እያደረጋችሁ፣ gift ያላችሁ በ gift live ን እንዲያግዘው copy link ም እያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛህራ፣ እንግዲህ በድጋሚ በጣም እያመሰገንኩኝ ወደ መጀመሪያው ፕሮግራም፣ ወደ መጀመሪያው ጥያቄ ስንሸጋገር ዛህራ ውልደቷን፣ እድገቷን፣ ከቤተሰብ ጋር ያላትን፣ ዛህራ ማናት? እሱን ነገር እስኪ check እናድርገውና ዛህራ የት ተወልዳ አደገች?
እሺ፣ አመሰግናለሁ። እኔ ወሎዬ ነኝ፣ የራያ ልጅ ነኝ። ያደግኩት ገጠር ላይ ነው፣ የገጠር ከተማ የሚባል ቦታ ላይ ነው እና አልሐምዱሊላህ ቤተሰቦቼ በጎን ሙስሊሞች ናቸው፣ በጎን ክርስቲያኖች ናቸው። በአባቴ በኩል ግን እኔ አያቴ ጋር ነው ያደግኩት እና አልሐምዱሊላህ ጥሩ አድርጋ ነው ያሳደገችኝ። አላህ ኸይር ጀዛዋን ይክፈላት። ካፊርን ብትሆን በጣም መልካም ሴት ነች እና ጥሩ አድርጋ ነው ያሳደገችኝ። ያው ያደግኩበት በጣም አሪፍ ማህበረሰብ ነው። ቀጥቶን ስናጠፋ እንደዚሁም ደግሞ መልካም ስንሰራ አመስግኖን መልካም ማህበረሰብ ያለበት ቦታ ነው የተወለድኩት። አልሐምዱሊላህ እና የተወለድኩት ወሎዬ ነኝ እንዳልኳችሁ ራያ አካባቢ ነው የተወለድኩት ማለት ነው። እና ዛህራ ይሄ ነኝ።
ማሻአላህ። እስኪ ከቤተሰብ ጋር የነበረሽን መጀመሪያ ከአያትሽ ጋር ነው ያሳደግሽው። በነገራችን ላይ ከአያት ጋር የሚያድጉ ልጆች በጣም ቀበጥ ናቸው ይባላል። ቀበጥ ግን አይደለሽም፣ ቁጥብ ነሽ። እና እንዴት ነው ይሄ ነገር? ወይንስ እዛ አካባቢ ትንሽ ነገር ትንሽ በይን እስኪ እሱ ጋር።
ቀበጥ ሳይሆን ጠንካራ አድርጋ ነው ያሳደገችን። ማለት ጥፋት ሲጠፋ እንቀጣለን። በደንብ ነው የምንቀጣው። በደንብ መመታት ካለብንም እንመታለን፣ መሰደብ ካለብንም እንሰደባለን። እና በደንብ ቀጥታ ነው ያሳደገችን። ይሄ የአያት ምናምን የሚባለው ነገር እንደሚባለው ነገር አይደለም እሷ ያሳደገችን እና ጥሩ አድርጋ ነው ያሳደገችን። የገበሬ ልጅ ነኝ፣ ገበሬ ነን እና ከብት እያገድን ግመል እየጠበቅን እና ያደግኩት አልሐምዱሊላህ እርሻ እያረስን እየወቃን እያጨድን እንደዚህ ነው ያደግኩት እና ጠንካራ አድርጋ ነው ይሁን ነገራቶችን እንድንወጣ፣ በራሳችን እንድንወጣ፣ አልችልም የሚለውን ነገር በፍጹም ይሄ ከአእምሯችን እንዲወጣ አድርጋ ነው ያሳደገችን እና ይሄ አልችልም የሚባለውን ነገር ራሱ አናውቀውም። ራሱ እንችላለን ነው። ሌሊት እንነሳለን፣ ከብቶች እንጠብቃለን፣ ከዛ ወደ ትምህርት ቤት እንሄዳለን። ከዛ ቤት ስንመለስ የቤት ስራ እንሰራለን። እንጀራ መጋገር፣ ወጥ መስራት ገና ሕፃን እያለን ነው ይሄ የተማርነው። በ5 ዓመቴ ነው እንጀራ መጋገር የጀመርኩት እና በጣም በልጅነታችን ነው ብዙ ነገራቶችን የሚያስተምሩን።
እና አልሐምዱሊላህ በዚህ መልኩ ነው ያደግኩት። እኔ የሆነ ቀብራራ ምናምን የሚባል ነገር የለም። ከብቶች እያገድኩ ነው ያደግኩት አልሐምዱሊላህ። እና ይሄን አስተዳደጌ ጠንካራ አድርጋ ነው ያሳደገች እና ለኸይር ጀዛዋን ይክፈላት፣ አላህ ሂዳያ ይስጣት፣ እስልምናን ይወፍቃት።
አሜን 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 አሜን። ሁላችሁም አላህ ኸይሩን መንገድ፣ የእውነቱን መንገድ፣ የህይወትን መንገድ እንዲወፍቃቸው ዱዓ አድርጉላቸው። ምኞታችሁን ገለጹ በዛው commenter ኦች። እሺ እንደው ዛህራ ትንሽ የምትነግሪኝ ቤተሰብ አካባቢ ከአያትሽ ጋር የነበረው እምነታቸው ላይ ምን ነበረ? በእምነታቸው ላይ የነበራቸው ጽናት፣ የትኛው የክርስትና ውስጥ ያሉት ቤተሰቦች ናቸው? እሱን ነገር እስኪ ንገሪኝ።
አያቴ ኦርቶዶክስ ነች። ኦርቶዶክስ ነች፣ ግን ያን ያክል አይደል ጠንካራ የምትባል አይደለችም። ግን ቤተክርስቲያን ምናምን እንደዚህ የሄደች እንትንም ይሆናላ የሚባለው ቦታ ባትሆንም ግን ጠንካራ የምትባልም ነች። ማለትም ይሆናላ የሆነ እውቀቱ ምናምን እንደዚህ የሚባል detail የላትም። ግን ደግሞ በሃይማኖቱ ጠንካራ የምትባል ነች። የሆነ አልበገር አይነት ማለት ነው። እንደዛ አይነች። ግን እኔ ከዛ በተቃራኒ ነበርኩ። ቤተክርስቲያን በጣም ነበር የምሄደው፣ በጣም ነበር የምጸልየው። ለማስቲካ ብር ስሰጥ ራሱ እኔ ሄጄ ሻማ ገዝቼ ነበረ። ሻማ አብርቼ ቤተክርስቲያን ብቻዬን ነበረ የምሄደው። የሚገርማችሁ ግመል ጠብቂ ስባል ግመል አቋጥሪ ውሰጅ ይባላለሁ እና ግመሉን መትቼ ከዛ በኋላ ሱቅ ሄጄ ሻማ ገዛና ቁጭ ብዬ ብቻዬን ነበረ የምጸልየው ቤተክርስቲያን ውስጥ ማለት ነው። እና በጣም ነበረ እኔ ቤተክርስቲያን ማዘወትረው። ሰው ግን አያውቅም ይሄንን። ብቻዬን ነበረ የምሄደው። ምክንያቱም ስራ ትቼ ምናምን ከሄድኩኝ ይቆጡኛል። ስለሚቆጡኝ በጣም ነበረ መጸለይ የምፈልገው እና ብቻዬን መሆን በጣም ደስ ይለኛል። በተለይ ቤተክርስቲያን ውስጥ ፈጣሪ ጋር ማውራት ምናምን በጣም እወድ ነበር እና ሕፃን ነበርኩ፣ ግን በጣም ነበር እንደዚህ አይነት ነገር የሚያስደስተኝ እና በዚህ መልኩ ነው አልሐምዱሊላህ እንትን ያልኩትኝ። ከዛ በኋላ አያቴም እንትን ካልኩኝ ከዛ በኋላ በዚህ መልኩ ነው ያደግነው። ቤተሰቦቼ ያን ያክል ጥብቅ ያሉ እውቀት ምናምን እንደዚህ ምናምን የላቸውም። ግን እኔ አልሐምዱሊላህ በተወሰነም በኩል ይሄ መዝሙር ምናምን የሚባል ነገር አይጠፋኝም። በተለይ ደግሞ እነዚህ የዘማሪዎች ምናምን ነገር ሽምድድ አድርጌ ነበር የምይዘው። የእነ ምርትነሽ፣ የነ ዘርፍ የከበደ የድሮቹ እነሱ ነበሩና የእነሱ እንዳለ ሸምድጄ ነበረ የሚይዘው። በቃ አንዴ ከሰማው በአንዴ ነበረ የምለው እና በጣም ነበረ የምወደው እንደዚህ አይነት ነገር። አልሐምዱሊላህ የሆነ ዝርክርክ ያለ አስተዳደግ አይደለም ያደግኩት። በጣም ስትር